ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁ በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ አንድ ፈጠን ያለ የገብስ ዳቦ አጋራችኋለሁ። በ omega 3 የበለጸገ ዳቦ ነው። ከዚህ ቀደም ከ chia seed የሚሰራ ዳቦ አሳይቻችኋለሁ። Link ኡን ከላይ ያደርግላችኋለሁ ላላያችሁት። አሰራሩ ተመሳሳይ ነው፣ ግን recipe ው የተወሰነ ልዩነት አለው። ዛሬ ደግሞ የምጠቀመው በተልባ ነው። አንድ እህቴ ጠይቃኛለች፣ በተልባ እንዴት እንደሚሰራ አሳይኝ ብላኛለች። እኔ የምጠቀምበትን መላ recipe ው መጨመር፣ መቀነስ፣ መቀየር ይቻላል፣ ግን የኔን አሰራር አጋራችኋለሁ። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮዎቼን ከወደዳችኋቸው subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ ሁኑ። ነባሮቹ እንደተለመደው ጥያቄ አስተያየቶቻችሁን ከታች በመጻፍን ለቪዲዮዎቼን like በማድረግ፣ share በማድረግ ተሳትፏችሁን ቀጥሉ። ወደ ዝግጅቱ። ዛሬ የምጠቀመው ይሄንን ሮገን የሚባለው የገብስ ዝርያ ሲሆን ይሄንን ይመስላል። ሮገን አልናቱራል አለላችሁ፣ ብዙ ቦታ ታገኙታላችሁ በተለያየ ማሸጊያ። ሮገን ይሄንን ይመስላል። ትንሽ ወደ አረንጓዴነት የሚያደላ፣ በገብስና በስንዴም መካከል ነው፣ አጃም ያልሆነ የጥራጥሬ አይነት ነው። እዚህ ጋር 2 የሻይ ማንኪያ ጨው አለኝ። እዚህ ጋር 20 ግራም ሰሊጥ አለኝ። 2 የሾርባ ማንኪያ አካባቢ ይሆናል። አንድ የሾርባ ማንኪያ ተኩል እስከ 2 ሊሆን ይችላል። 20 ግራም ነው exactly። እዚህ ጋር ደግሞ 10 ግራም ወይም አንድ የሾርባ ማንኪያ ጥቁር አዝሙድ አለኝ። 42 ግራም እርሾ፣ እንደዚህ አይነት ትኩስ እርሾ አዘጋጅቻለሁ። 100 ግራም sunflower ሱፍ፣ የኢትዮጵያን ሱፍ ልትጠቀሙ ትችላላችሁ፣ ምንም ችግር የለውም። መጠኑን ትንሽ አነስ ማድረግ ነው ገለባ ስላለው፣ ግን ከነሱ ሱፉ ከነገለባው ስለሚበላ ኢትዮጵያ ውስጥ መጠቀም ትችላላችሁ፣ ኢትዮጵያ ላላችሁ ሰዎች። ይሄ ደግሞ ተልባ ነው፣ 100 ግራም ተልባ Leinsamen ይባላል። ሱፍ ደግሞ Sonnenblumenkern ይባላል። ይሄ ሰሊጥ Sesamen ይባላል። ጥቁር አዝሙድ ደግሞ Schwarzer Kümmel ይባላል። ያው ጨው ጨው ነው። ሮገን ወይም ደግሞ ሮገን ደግሞ በአማርኛ ጠመዥ ይባላል። እነዚህ ነው የምጠቀመው። 2 የሾርባ ማንኪያ አቸቶ ቆምጣጤ እጠቀማለሁ። የ apple ቆምጣጤ ቢሆን ጥሩ ነው። ካልሆነ እንደዚህ ቢያንኮ የወይን ቆምጣጤ ልትጠቀሙ ትችላላችሁ። አንድ የሾርባ ማንኪያ፣ sorry፣ የተሳሳተ ጠርሙስ ነው ያቀረብኩት። አንድ የሾርባ ማንኪያ ደግሞ እንደዚህ sunflower oil ወይም ማንኛውንም vegetable oil ልትጠቀሙ ትችላላችሁ። ግማሽ ሊትር እንትን ያስፈልጋችኋል። Lauwarm ውሃ፣ lauwarm home temperature ሳይሆን ምንድን ነው ሞቅ ያለ ለሰስ ያለ ማለት ነው። የፈላ ሳይሆን ለሰስ ያለ ውሃ ግማሽ ሊትር ያስፈልገናል። አሁን ወደ ማዘጋጀቱ ስንሄድ እዚህ ማቡኪያ ውስጥ እርሾውን ጨምራለሁ እና እርሾውን አሟሟዋለሁ ማለት ነው። እርሾዬን ጨምራለሁ፣ ጨውን ጨምራለሁ እና ትንሽ ውሃ አደርግበትና እበጠብጠዋለሁ እሱን በደንብ። እዚህ ጋር ይሄንን ደግሞ እፈጨዋለሁ። አሁን ሱፉን፣ ተልባውን፣ ሰሊጡንና ጥቁር አዝሙዱን ጨምሬ በደንብ ቀላቅለዋለሁ ዱቄቱ ላይ ማለት ነው። ከዛ እዚህ ውስጥ ጨምሬ እንግዲህ አቦካዋለሁ ማለት ነው። እርሾዬን በጥብጫለሁ። ከዛ አንድ የሾርባ ማንኪያ ዘይት፣ አንድ የሾርባ ማንኪያ ዘይት፣ 2 የሾርባ ማንኪያ ቆምጣጤ፣ አንድ ሁለት የሾርባ ማንኪያ ቆምጣጤ አደርግና የቀረኝን ውሃ እየጨመርኩ አቦካዋለሁ ማለት ነው። ሮገን በእንግሊዝኛው rye ይባላል። በአማርኛው ደግሞ ጠመዥ የሚባለው ብዙ ጊዜ ለቆሎ የሚጠቀሙበት የገብስ ዝርያ ነው። ክፍለ ሀገር አካባቢ ተወልዳችሁ ያደጋችሁ ልጆች በእርግጠኝነት ታውቁታላችሁ። ብዙ ጊዜ ለዳቦም ይጠቀሙታል የገጠር እናቶች።
ይህንን መስሏል እንግዲህ ሊጡ ተዘጋጅቶ ሲያበቃ። ይሄ rye ወይም ሮገን በጣም በርካታ የጤና ጥቅሞች አሉት። በተለይ ደግሞ ከተለመደው የስንዴ ዝርያ፣ ከተለመደው ለዳቦ ከምንጠቀምበት ስንዴ ዝርያዎች የተሻለ ብዙ የጤና ጥቅሞች አሉት። በቫይታሚን እና minerals የበለጸገ ነው። በተለይ በቫይታሚን ቢ የበለጸገ ነው። የ iron ይዘቱ 30% ነው ከሌላው ከስንዴ ዝርያዎች፣ ከሌላው ዳቦ ለምሳሌ በተሻለ መልኩ iron ይዘት አለው። ፖታሺየም 2 እጥፍ የፖታሺየም ይዘት አለው ከ normal ለዳቦ ከምንጠቀምበት ስንዴ ይልቅ። Gluten free አይደለም፣ ነገር ግን ከስንዴ ይልቅ ዝቅተኛ የግሉተን መጠን አለው በውስጡ። ስለዚህ የተሻለ የጤና ጥቅም አለው። ለስኳር በሽተኞች የደማችን የስኳር መጠን የመቆጣጠር አቅም አለውና ስኳር በሽተኞች አዘውትረው ቢመገቡት የሚመረጥ አይነት የጥራጥሬ ዝርያ ነው። እሱ ብቻ አይደለም፣ ለሰውነታችን ጠቃሚ የሆኑ ፖታሺየም በውስጡ ዚንክ ይዟል። ዚንክ ለአጥንታችን በጣም ወሳኝ ነው። እንደዚሁ ማግኔዥየም በተለይ ለአጥንት ለጡንቻ በጣም ወሳኝ ንጥረ ነገሮችን በውስጡ ይዟል እና ሙሉን ደግሞ እንደዚህ ራሳችን ፈጭተን ወይም ደግሞ ወዲያው ድፍኑን አስፈጭተን አገር ቤት እንደ እናቶቻችን ድሮ እንደሚያደርጉት ዳቦ በመጋገር መመገብ ብዙ ጥቅሞች አሉት። Muesli ልናደርገው እንችላለን። አጥሚት ውስጥ ልንጨምረው እንችላለን። በብዙ መልኩ ልንጠቀምበት እንችላለን። ቆሎም ሊደረግ ይችላል። እኔ እንግዲህ ዳቦ አድርጌ ነው የምጠቀመው። ይህንን መስሏል እንደምታዩት ከተጋገረ በኋላ። ስልክ ይዞኝ ትንሽ ዘግይቼ ነው እሳቱን ያጠፋሁለት። ትንሽ dark ሆኖብኛል ከላይ፣ ግን ለክፉ አይሰጥም። እንደምታዩት ከላይ ጠንከር ያለ crispy የሆነ ነው። ውስጡ ግን ልስልስ ያለ ቆንጆ ዳቦ ነው። ለቁርስ 1-2 ኪሎ እንደዚህ አስፈጭታችሁ በመጋገር ለልጆቻችሁ ጠዋት ላይ ለቁርስ በቂቤ በማርማራት እንደዚህ በመቀባት ቆንጆ ቁርስ መሆን ይችላል። ምሳቃ ሊሰራበት ይችላል። ለህፃናት ሳንዱች ልናደርገው እንችላለን። እኔ አሁን ትንሽ ጠንከር ያለ ደረቅ ያለ አድርጌ ነው ያዘጋጀሁት። እኛ እንደዚህ ስለምንወድ፣ ግን ደግሞ ለስለስ ማድረግ ይቻላል። እርሾውን አቆይታችሁ በአገር ቤቱ መንገድ ልትጠቀሙበት ትችላላችሁ። ይሄንኑ ጠበዡን ሮገኑን ማለት ነው። ብቻ እነዚህ የተለመዱትን የድሮ የእናቶቻችንን የዳቦ አገጋገር መንገዶች አስፈጭተን፣ ስንዴዎችን፣ የተለያዩ ጥራጥሬዎችን አስፈጭተን መጋገሩን መተው የለብንም፣ መቀጠል አለብን። ምክንያቱም ለጤና የተሻለ ጥቅም ያላቸው process ከተደረጉ የዱቄቶች ይልቅ እነዚህ መጠቀም ነው። ለዋጋውም የተሻለ ነው፣ ቀነስ ያለ ነው። በተለይ አሁን ዱቄት ማግኘት ትቸገራችሁ ነው። አዲስ አበባ በተለይ አስቸጋሪ ሆኗል እና ወደ እነዚህ ነገሮች ብትመለሱ የተሻለ ለጤና ጥቅምም አለው፣ plus ለኢኮኖሚም alternative ቁጠባም ይሆናልም፣ ለጤናም የገንዘብም የብዙ ነገር ጥቅም አለው ለማለት ነው። እኛ ቤት እንግዲህ የምንጠቀመው እንደዚህ ነው። እንዴት እንደምንጠቀመው ላሳያችሁ። የገበታ ቂቤ ወይም ለጋ ቅቤ ምንድን ነው የሚባለው? የገበታ ቅቤ ይቀባል መጀመሪያ ዳቦ ላይ እንደምትመለከቱት። ከዛ በኋላ የተቀባውን የገበታ ቅቤ ማር መጠቀም ትችላላችሁ፣ ማርማራት መጠቀም ትችላላችሁ። እዚህ ላይ ቲማቲም ተቆርጦ ጣል ጣል ተደርጎበት ትንሽ ጨው ተነስንሶበት ቅቤው ላይ ተደርጎ ይበላል። እንደዚሁ ራሱ እንቁላል ምናምን አርጋችሁ ሳንዱች ልታደርጉ ትችላላችሁ። ሽሮ ሊቀባ ይችላል። ሽሮ ወጥ፣ ሽሮ የምናዘጋጀው ሽሮ የለም። ሽሮዋችንን ቆንጆ በሽንኩርት በቲማቲም ቆንጆ አድርገን ሰርተን ልንቀባው እንችላለን። የተለያዩ አትክልቶችን እንደዚህ በሽሮ መልክ አዘጋጅተን፣ እንደ ሽሮ ቀጠን አድርገን አዘጋጅተን፣ በመፍጨት አዘጋጅተን ዳቧችን ላይ በመቀባት ለቁርስ እና ለተለያዩ ለምሳቃዎች ልንጠቀምባቸው እንችላለን። እንግዲህ ያው በዛው አመጋገቡን ላሳያችሁ ብዬ ነው። I hope እንደወደዳችሁት ይሄን ቪዲዮ። ከወደዳችሁት፣ ጠቃሚ ነበር ብላችሁ ካሰባችሁ like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።